በኦሮሚያ ክልል በ2012 የበጀት ዓመት ትኩረት ከተሰጣቸው መስኮች መካከል ወጣቶችን የስራ ባለቤት ማድረግ ዋነኛው ነው። በክልሉ በከተማና በገጠር ቁጥሩ ቀላል የማይባል ወጣት የስራ እድል እንዲፈጠርለት ይጠይቃል። ይህን በተመለከተ የክልሉ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ በተያዘው የበጀት ዓመት ለ500 ሺህ ወጣቶች በገጠር የስራ እድል ባለቤት እንዲሆኑ እየተሰራ መሆኑን ተናግረዋል። በገጠር ለወጣቶች የስራ እድል መፍጠር የሚያስችሉ መስኮች ደግሞ ከግብርና ጋር የሚያያዙ በመሆናቸው በእንስሳት እርባታ ላይ በስፋት እንዲሰማሩ ይደረጋል።
በእንስሳት እርባታም አካባቢ፣ እንደገና ደግሞ በቡና፣ በተለይ በሚቀጥለው ዓመት ቡና ላይ ትልቅ እቅድ ነው የያዝነው። እንደሚታወቀው 65 ከ70% የሚሆነው የቡና ኤክስፖርት በዚህ ሀገር ከኦሮሚያ ነው የሚወጣው።
ወጣቶች በገጠር ልማት ላይ ከሚፈጠርላቸው የስራ እድል ባለፈ መሰረታቸው በገጠር የሆኑ የማዕድን ዘርፍ በመሳሰሉት ላይ ለወጣቶች እድል እንዲፈጠር ይደረጋል።
አጠቃላይ በገጠር ልማቱ ዘርፍ ላይ ያሉ የግብርና family የምንላቸው ተቋማት ውሃ ዘርፍና ማዕድንን ጨምሮ፣ መንገድን ጨምሮ፣ አካባቢ ጥበቃን ጨምሮ 500,000 የስራ እድሎች በገጠሩ ዘርፍ ይፈጠራል። ይሄ እንደ ክልል ከያዝነው እቅድ almost ከግማሹ በላይ ነው።
ከዚህ በተጨማሪ የክልሉ መንግስት የያዛቸው አብዛኛው በጀት ትላልቅ የልማት ፕሮጀክቶችን ለማከናወን የሚውል በመሆኑ ስራ አጥ ወጣቶችም ቁጥር ለመቀነስ አጋዥ እንደሆነም ተናግረዋል። በተለይም ደግሞ የሚሰሩ ስራዎች ወጣቶችን ያሳተፉ እንዲሆኑ በማድረግ።
አብዛኛው የካፒታል ፕሮጀክቶች ውሃ፣ መንገድ፣ መስኖ፣ የቡና እና ግብርናን የማዘመን ስራዎች ላይ የተመደቡበት ዋናው ምስጢር አሁን ያልናቸውንም የስራ እድል ፈጠራ ታሳቢ ያደረገ በመሆኑ፣ ይሄ ሁሉ እንግዲህ አንድ ላይ ሲደመር ምን ይጠይቃል? አመራር ይጠይቃል። የአመራር ቁርጠኝነት ይጠይቃል። የአመራር ድርሻ ደግሞ ለይተን አስቀምጠናል። በዚህ ስራ ውስጥ ክልል ላይ ያለው አመራር ምንድን ነው የሚሰራው? ግብዓት ከማቅረብ፣ በጊዜ ከማስገባት፣ ቴክኖሎጂዎችን የማቅረብ ስራዎችን ይሰራል።
የገጠር ልማት አስተባባሪው ዶክተር ግርማ አመንቴ እንደሚሉት በገጠር የስራ እድል የሚፈጠርላቸው ወጣቶች በአብዛኛው ግብርና ላይ የሚሰማሩ በመሆናቸው ስራቸውን ሊያግዙ የሚችሉ ግብዓቶችን መንግስት እንደሚያቀርብም ተናግረዋል።
የትራክተር መገጣጠሚያ ፋብሪካ ገንብተናል። እሱም በመጠቀም በዚህ አመት already በአሁኑ ሰዓት ወደ 350 ትራክተሮች ተገጥሞ በቅርብ ጊዜ ውስጥ ለስራ አጥ ወጣቶች፣ ለተደራጁ ወጣቶች ይደርሳሉ። ወጣቶች ትራክተር service ይሰጣሉ ማለት ነው። እንደገና ደግሞ በ2012 ተጨማሪ ወደ 2000 ትራክተርና ኮምባይነሮችን ለአርሶ አደር፣ ለማህበራት፣ ለወጣቶች የማድረስ ስራና ይሄንን ደግሞ ትልቅ ትኩረት ሰጥተን እየሰራን ነው ያለነው።
ለወጣቶች በገጠር የስራ እድል መፍጠር ከፍተኛ የሆነ አስተዋጽኦ እንደሚኖረውም ተናግረዋል። በተለይ እድገታቸው ዘገምተኛ ለሆኑ ከተሞች የሚደረገውን የሰዎች ፍልሰትም ጤናማ ለማድረግ እንደሚያግዝም ተናግረዋል።
ገጠር ውስጥ ስራ በፈጠርን ቁጥር ከከተሞቻችን እድገት ጋራ ያለውን ነገር እስክናመጣጥን ድረስ ወደ ከተማ የሚሆነውን ፍልሰት ጭምር የተወሰነ natural እንዲሆን ፍሰቱ የሚያደርግ ይሆናል። Otherwise ገጠር ላይ ስራ የሌለው ወጣት በሙሉ ወደ ከተማ የሚመጣ ከሆነ ከተሞቻችን አካባቢ ላይ ሊመጣ የሚችለውን ነገር ማየት ይቻላል።